መጽሐፍ ቅዱስ ለምሳሌ ቃኤልን እንትን ሲለው ምድር ዘርን አታብቅልልህ የተከልክባትንም አታጽድቅልህ ይላል። ምክንያቱ ምንድን ነው ካል ቃኤል በምድር ላይ አቤልን ስለጣለ ነው። እና አንዳንድ ሰዎች የማያውቁት ነገር አለ። ለምሳሌ አሁን እኔ አንዳንዴ በምድር ላይ በጣም ብዙ መሬቶች ግን የማያበቅሉ አሉ። ምክንያታቸው ምንድን ነው ከተባለ ከሆነ ዘመን በፊት የሆኑ ሰዎች እዛ ቦታ ላይ ወድቀዋል። ከሆነ ዘመን በፊት የሆነ ሰው እዛ ቦታ ላይ ደሙ ፈሷል። ደም የፈሰሰበት ቦታ መጽሐፍ ቅዱሳዊ ስለሆነ በተአምር አያበቅልም፣ በተአምር አያበቅልም። ለምን? 12 ወር ሙሉ 365 ቀናት በሙሉ ዝናብ አይዘንብም፣ አያበቅልም፣ አያበቅልም። ይህ እግዚአብሔር ኪዳን ነው። እና አንዱ መልክዓ ሕይወትን ከሚቀይረው ነገር መካከል አንዱ ይህ ነው። ምናልባት ምድራችን ከሆነ ጊዜ በኋላ እህል ማብቀል ታቆማለች። ለምን? ብዙ ሰዎች በምድር ላይ ምን እያሉ ነው ካል ደማቸው እየፈሰሰ ነው። ምድራችን ከሆነ ዘመን በኋላ ፍሬያማ የሆኑ ዛፎችን፣ ፍሬያማ የሆኑ ተክሎችን፣ ፍሬያማ የሆኑ አዝርዕቶችን ምን ማለት ታቆማለች ካል ማብቀል ታቆማለች። ለምን? ደም እየፈሰሰ ነው። ደም በፈሰሰበት ቦታ ላይ እንዳልኩ በተአምር አይበቅልም። እና አንድ መልክዓ ሕይወትን እየቀየረ ያለው ነው። ሌላው ጦርነቶች ሲደረጉ ጦርነቶች አሁን በምንድን ነው እየተደረጉ ያሉት? እንደ ጥንቱ ዘመን ለምሳሌ በሰይፍ በጋሻ በምናምን አይደለም። ምድርን እጅግ በጣም በብዙ ነገር ሊጎዱ የሚችሉ መርዛማ ኬሚካሎች በጦርነቶቹ ላይ ይደረጋሉ። አሁን አንዳንዶቹ የምንድን ነው እነዚህ መርዛማ ጭሶች ቀላል ነገር ሊመስሏቸው ይችላሉ። እና የመጀመሪያው ዛፉን እና ምድሩን ይበክላል፣ ቀጥሎ አየሩን ይበክላል። ስለዚህ ከዚህ የተነሳ አሁን መልክዓ ሕይወትን ወይም የምድርን ጉዳይ ሰው በብዙ መንገድ እየጎዳ ነው። እንግዲህ እግዚአብሔር አሁን የጥፋት ውሃ ነው የሚያመጣው ወይስ እሳት ነው የሚልከው?
ራሱ በራሱ ነው የሚጠፋ ሰው።
ምንድን ነው የምናደርገው ካል ዞሮ ዞሮ ከዚህ በኋላ የዮሐንስ ራእይ ስለ ሰው ጥፋት ያመለከተው ነገር አለ። የዮሐንስ ራእይ በግልጽ ይናገራል። በነገራችን ላይ እንዴት ባለ መንገድ እንደምንጠፋ የዮሐንስ ራእይ ይናገራል። የዮሐንስ ራእይ ብዙ ሰው ያነበዋል እና የዮሐንስ ራእይ ውስብስብ አይደለም፣ በጣም ውስብስብ አይደለም። እኛ እናወሳስበው ብለን ካላልን በቀር የዮሐንስ ራእይ ግልጽ ነው እና የዮሐንስ ራእይ የሰው ልጅ ጥፋት የምንድን ነው ካል የሰው ልጅ ጥፋትን የዮሐንስ ራእይ አንደኛውን ከጠፈር አንጻር፣ አንደኛውን ከምድር አንጻር፣ አንደኛውን ከባህር አንጻር ነው የሚያየው። እነዚህ ደግሞ ቅድም እንዳልነው ነው ምድር ሰው ይመራው ዘንድ የተሰጠ ነው። የመጀመሪያው ነገር ቅድም ያልናቸው ነገሮች በምድር ላይ ከሚደረጉ ጦርነቶችና በምድር ላይ ከሚተኮሱ ኬሚካሎች የተነሳ ምድር ማብቀል ትተዋለች። ስለዚህ ሰው የሚበላው አይኖረውም። ሰው የሚበላው ሲያጣ ምንድን ነው የሚያደርገው ከተባለ ሰው የሚበላው ሲያጣ ራሱን ወደ ማብላት ይመለሳል። ራሱን እየበላ ሰው አንድ የመጥፊያ መንገድ ውስጥ ይገባል። አንደኛው መጥፊያ መንገዳችን ይሄ ነው። ይሄ በፍጹም ሰው ላይገምተው ይችላል። ተበላልተን ልንጠፋ እንችላለን ወይ ብሎ ላይገምት ይችላል። ግን በመጽሐፍ ቅዱስ ተጽፏል እኮ። እስራኤላውያን እኮ በሰማሪያ 3 ዓመት በተከታታይ ድርቅ በመሆኑ ምክንያት እኮ ልጆቻቸውን በገሮወይና ቀቅለው በልተዋል። ይህ አዲስ ታሪክ አይደለም እኮ፣ ወይም ወደፊት ይሆናል ብለን የምንለው ነገር አይደለም። በገሮወይና ቀቅለው በልተዋል እኮ። እስራኤላውያን የፈረስ ስጋ ለመብላት ተገደዋል። ቅድም እንዳትበሉ የተባሉትን ነገር ወደ መብላት በልተን እንሙት አይነት ነገር ማለት። ስለዚህ የመጀመሪያው አንዱ ምንድን ነው ካል እንዲህ ባለ መንገድ እንጠፋ። ሁለተኛ ደረጃ አሁን የምንድን ነው ካል ባህሩ ምን ይሆናል? ደረቅ ይሆናል። አሁንም የባህሩ ደረቅ መሆን ዞሮ ዞሮ የሚጎዳው ማንን ነው? ባህሩን አይጎዳው።
ለሰው ስለተፈጠረ ባህሩ
ባህሩ ለሰው ነው የተፈጠረው። ባህሩ አይጎዳም፣ በመድረቁ አይጎዳም፣ በመሙላቱም አይጠቀምም። ስለዚህ ባህሩ በመጉደሉ በመድረቁና በመሙላቱ ተጠቃሚው ማን ነው ካል በመድረቁ የሚጎዳው ሰው ነው፣ በመሙላቱ የሚጠቀመው ሰው ነው። ስለዚህ ቀጥሎ ዮሐንስ ይሆናል የሚለው ነገር ምንድን ነው ካል በባህር ላይ መልአክ ቆሞ አየሁ ነው የሚለውና ይድረቅ ሲል አየሁ ነው የሚለው። ያ በባህር ላይ የሚቆመው መልአክ ምንድን ነው ካል ከሰማይ የሚመጣ መልአክ አይደለም። እግዚአብሔር ክፉ መልአክ ከሰማይ አይልክም። ግን ባህርን ሊያደርቅ የሚችል ግን ክፉ መንፈስ ያለው መልአክ በምድር ላይ ሳይንሳዊ በሆነ መንገድ ባህሩን ሊያደርቅ ይችላል። በልዩ ልዩ መንገድ ሊያደርቅ ይችላል። ይመጣል። ሌላው በጠፈር ላይ ያየው ነው የሚለው እና ይሄ ፀሐይን ምን ሲል ነው የሚለው? ፀሐይን ሲጋርድ ለምሳሌ አሁን አይተን ከሆነ የጠፈር ምርምሮች አሉ። እነዚህ የጠፈር ምርምሮች በአንድ በኩል ጤናማ ከሆኑ ለሰው ሕይወት የሚጠቅሙ ከሆኑ ጠፈርን የማይጎዱ ተፈጥሮን የማይጎዱ ከተፈጥሮ ጋር የማይጣሉ ከሆነ ከተፈጥሮ ጋር የማይጣላ የትኛውም ነገር በእግዚአብሔር ዘንድ መልካም ነው። ከተፈጥሮ ጋር የሚጣላ የትኛውም ነገር በእግዚአብሔር ዘንድ አይደለም፣ ተፈጥሮ ራሷ ትቀጣናለች። እና እኔ እንዲያውም አሁን እንደው እግዚአብሔር እግዚአብሔር እንላለን እንጂ እግዚአብሔር እኮ እኛን ለመቅጣት ያስቀመጠው የተፈጥሮ ሕግን ነው። ሕጉን ስታልፍ ትቀጣለህ። ለምሳሌ ጠግቦ መብላት ለሰው ቅጣት እንደሆነ ሰው ላያውቅ ይችላል። ግን ጠግበህ ስትበላ ትቀጣለህ።
ጠግበህ በመብላት ምክንያት ማለት ነው። ይሄ በመራብ እንደምትቀጣ ሁሉ በመጥገብም እኮ ትቀጣለህ። አንዳንድ ሰዎች አሁን ቅጣት የሚመስላቸው መራብ ብቻ ሊሆን ይችላል፣ ግን ጥጋብም ቅጣት ነው። እንደውም በሀገራችን ምን ይባላል? ከተራበ ለጠገበ አዝናለሁ፣ ምክንያቱም ሲዘል ይሰበራል ነው። እና ከተፈጥሮ ሕግ ስትወጣ ወይም ይሄ ተፈጥሮ ያስቀመጠልን ምን አለ ካል ማዕከላዊ ሕግ አለ፣ መካከለኛ ሕግ አለ። ተፈጥሮ ያስቀመጠልን ያንን መካከለኛውን ሕግ ስንሻገረው ምን ይሆናል ከተባለ ወደታችም ተፈጥሮ ያስቀመጠልን ወደታችም ከተሻገር ነው እንጠፋለን። ልክ እንደ ቆሬ ልጆች ምድር ይከፈትና ይወስደናል። ወደ ላይም ካልነው ወደ ላይ እንጠፋለን። እና አሁንም የሚሆነው ነገር ምንድን ነው ካል ዞሮ ዞሮ ከፀሐይ ከጨረቃ እና ከነዚህ ጋራ የሚመጣ ነገር አለ። ከሰማይ እሳት ይመጣል ነው። ከሰማይ የሚመጣው እሳት በነገራችን ላይ ሰማይ ቤት እንትን የለም። ይሄ የምንድን ነው የምድጃ የለም። እግዚአብሔር እሳት የሚልከው ከማን ነው ካል ከፀሐይ ነው። ለምሳሌ ወደ ሰዶም የተላከው እሳት ከፀሐይ ምን ያለ ነው ካል የፈሰሰ ነው። ሰዶምና ገሞራ ላይ የነበረውን ሰማይ እግዚአብሔር ምን አለው ካል የፀሐይ ኃይል በኃይል እንዲያርፍበት አደረገ፣ ፈሰሰ። ስለዚህ አሁን ወደፊት የሚሆነው ነገር በተለይም አሁን አንዳንድ ሰዎች የምንድን ነው ተፈጥሮን እየጎዳን ነው ምናምን፣ ይሄ እንትኑ ተሸነቆረ እንትኑ ተሰነቀረ ምናምን የሚሉት እሱ ነገር ምን ይሆናል ካል ነገ እሳት ሆኖ ይመጣል። ፀሐይ እሳት ሆና ትመጣለች። አሁን ጨረቃ ለምሳሌ ማታ ማታ በጨለማ ስትወጣ እኛ የምንደነቀው በውበቷ ነው። ግን የተፈጥሮ ሕግን አክብረን የህይወት ሕግን አክብረን መልክዓ ህይወትን ጠብቀን ካልሄድን ግን ጨረቃ እንደ ፀሐይ የምታቃጥልበት ዘመን ይመጣል። ይህን ደግሞ መጽሐፍ ቅዱስም ይናገራል፣ ዮሐንስ ራእይም ይናገራል። አሁን ስለ ኮከብ አሁን እኛ ብዙ ጊዜ ምንድነው የምንለው ካል በቃ አይኖችሽ ከዋክብት ማንቲስ ምናምን ነው አይደል? የሆነ ጊዜ ላይ ግን ኮከብ ተወርውሮ እንትን ይለናል፣ እንደ ድንጋይ አናታችን ላይ ይወድቃል። የተፈጥሮ ሕግን መልክዓ ህይወትን ካልጠበቅ ነው ይሄ ስናደንቅበት ስንደናነቅበት የነበረው ኮከብ ይናዳል። ምክንያቱም ኮከብ ይወድቃል። አሁን አንዳንዶች የማይወድቅ ይመስላችኋል አይደል? ግን የሚወድቅ ነገር ላይ አለ። የሚወድቅ ነገር ይሄ መጽሐፍ ቅዱሳዊ ነው እንዳልኩት ዮሐንስ ራእይም ይሄን ይናገራል። ለምሳሌ የስቅለት ቀን ምንድን ነው የሆነው ካል ፀሐይ ጨለመ፣ ጨረቃ ደም ሆነች፣ ከዋክብት ወደቁ አይደለም የሚለው እግዚአብሔር ቃል። ስለዚህ ምን ሆኗል ካል ያን ቀን ኮከብ ወድቋል። ግን የወደቀው ኮከብ ግን ምን አይደለም ካል ጎጂ አልነበረም፣ ማንም ላይ አልወደቀም። ቀጣይ ሲወድቅ ግን ኮከብ ምንድን ነው የሚሆነው ከተባለ ቀጣይ ኮከቡ ሲወድቅ ግን ተራሮችን ይመታል። ተራሮች ይመታሉ። ተራሮች ሲመቱ ያን ጊዜ ምን ይሆናል ካል የምድር መናወጥ ይሆናል። ወደፊት የሚወድቀው ኮከብ ምን የሚል ነው ካል ምድርን መጥቶ ዝም የሚል አይደለም፣ ጸጥ የሚል አይደለም። ወደፊት የሚወድቀው ኮከብ ምድርን ይመታታል፣ ምድር ትናወጣለች። ስለዚህ ምድር በምትናወጥበት ጊዜ ምን ይሆናል ካል ምድርን ስናሳሳ መልክዓ ሕይወቷን ስንቀይር ምናምን ስለቆየን በቀላሉ ምን ይሆናል ካል ምድር ይከፈታል። እና ምናልባት የሰው ልጆች ተያይዘን ወደ ጥልቁ ልንሄድ እንችላለን።